ኢትዮጵያውያን ለራሳችን እንዲህ ነው እንዲያ ነው ብለን የምናወራው ፈጠራ አይደለም፣ ልብ ወለድ አይደለም፣ እውነት ነው። ባይሆን የምንነጋገርበት ጉዳይ ትናንትና የነበሩትን ኢትዮጵያውያንን መምሰል አቃተን፣ እነሱን መሆን አቃተን፣ በእነሱ መንገድ መሄድ አልቻልንም እንል ካልሆነ በቀር ኢትዮጵያውያን ከማንም በላይ ለእግዚአብሔር ቅርብ ናቸው። ለማንም ያልተሰጠ ለኢትዮጵያውያን እንደተሰጠ ይታወቃል። በመጽሐፍ የተገለጠ ስለሆነ ማለት ሰግደው በሌላ መንገድ ተመለሱ። ወዲያውኑ እነዚህ የጥበብ ሰዎች እንደዘበቱበት እንደቀለዱበት ባወቀ ጊዜ እድሜያቸው 2 ዓመት እና ከዛ በታች የሆኑትን ሕፃናት በሙሉ ሊፈጅ ሄሮድስ አዋጅ አወጀ። በዚህ ጊዜ እመቤታችን ከዮሴፍ ጋር ልጇን ይዛ ወደ ግብፅ፣ የካህኑ የዘካርያስ ሚስት ኤልሳቤጥ ደግሞ ቅዱስ ዮሐንስ መጥምቅን ይዛ ደግሞ እሷም ወደ ግብፅ ተሰደዱ። ዮሐንስና ኤልሳቤጥ በግብፅ ሰሜናዊ፣ እመቤታችንና ዮሴፍ የዮሴፍ ቤተሰቦች ደግሞ በግብፅ ደቡባዊ ተሰደዱ። እመቤታችን በመከራ ውስጥ በነበረች ጊዜ አረጋዊ ዮሴፍም ከነ ቤተሰቡ ነው የተሰደደው። ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የነሱ ናት። ይህንን ዓለም ኃጢአት አልሰራበትም፣ ክፉ ነገር አልናገርበትም፣ ክፉ ነገር አላስብበትም ብሎ መሰደድ መንግሥተ ሰማያትን ለመውረስ መሰረት ነው። ይህ ዓለም ኃጢአተኛ በደለኛ ያደርጋል፣ ያቆሽሻል፣ የተሰጠንን ክብር ያስወስድብናል፣ ከእግዚአብሔር መንግሥት ይለየናል። ስለዚህ ዓለምን ትቶ ለጽድቅ መሰደድ ክብር ነው። ያውም ከጌታ ጋር መሰደድ፣ ያውም ከአምላክ እናት ጋር መሰደድ። ቤተሰቡን እንዳለ ነቅሎ ተሰደደ። ሕፃኑን የሚያሳድድ ሕፃኑን የሚፈልግ ሄሮድስ እስኪሞት ድረስ። በነገራችን ላይ ሄሮድስ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ በቁስል ተመቶ ተልቶ ነው የሞተው። እንዲህ አይነት ሞት ክፉ ነው። ይሄ የኃጢአተኛ ሞት ነው። ሞቱ ስለ ኃጥእ ጸዋቅ፣ የክፉ ሰው ሞቱ ይሄ ነው። የኃጢአተኛ ሰው ሞቱ ይሄ ነው። ጻረ ሞት ያለበት፣ ኑዛዜ እንኳን ለመስጠት ለመቀበል የማያስችል፣ ነፍስ ከስጋ ለመለየት መከራ ያለበት ሞት ነው የኃጢአተኞች ሞት። ምሕረት ሳያገኝ ይቅርታ ሳያገኝ ከነደዌው ነው ሞት የነገሰበት። እግዚአብሔር ከሞት ይጠብቀን። ኃጢአታችንን በደላችንን ተናዘን ምሕረት አግኝተን ወደ ራሱ ይጥራል። ከነ ኃጢአት መሞት ከባድ ነው። በላይ ንስሐ የለም፣ በላይ ምሕረት የለም፣ በላይ ይቅርታ የለም። ፍርድ ካልሆነ በቀር፣ ዳኝነት ካልሆነ በቀር። እሱ ከሞተ በኋላ ልጁ ሲተካ ያ ሽሹ ያለ እግዚአብሔር መልአክ ቅዱስ ገብርኤል እንደገና ተገልጦ ሕፃኑን የሚፈልገው ሞቷልና ወደ ሀገራችሁ ተመለሱ አለው። ሕፃኑን ቤተሰቡን በሙሉ ይዞ እንደገና ዮሴፍ ወደ እመቤታችን ጌታም ወደ ተወለደበት ወደ ገሊላ ወደ ናዝሬት ተመለሱ። ተመልሰው ብዙ አልቆዩም። በ44 ዓመተ ምህረት ዮሴፍ አረጋዊ ቀድሞ አረፈ። እመቤታችን ደግሞ አያይዛ ከ5 ዓመት በኋላ ማለት ነው በ49 ዓመተ ምህረት እሷም አረፈች። ጠቅለል ስናደርገው ታሪኩ ይሄ ነው። አረጋዊ ዮሴፍ ሲያርፍ ራሱ ባለቤቱ ክርስቶስ ነው ከቅዱሳን መላእክት ጋር ወርዶ ነፍሱን ከስጋው ለይቶ ቅድስት ነፍሱን በመላእክት ምስጋና ወደ ክብር ያሳርጋት። አገልግሎታላ፣ በልጅነቱ ከእሱ ጋር ተሰዷላ፣ እናቱን በቤቱ አስጠግቷላ፣ አኑሯላ፣ አደራ ተቀብሏላ፣ አደራ ጠብቋላ። ከዚህ በላይ ማገልገል አለ? ከዚህ በላይ መታዘዝ አለ? ከዚህ በላይ የእግዚአብሔር ወዳጅ መባል አለ? የሚገርመው ጌታን ታቀፉ ከሚባሉ አራት ኃያላን መካከል የመጀመሪያው አረጋዊ ዮሴፍ ነው። ጌታን የታቀፈች እመቤታችን ናት። ጌታን የታቀፈች ሶሎሜ ናት፣ የዮሴፍ ልጅ።
ጌታን የታቀፈ አረጋዊ ስምዖን ነው። የእስራኤልን መዳን አይቻለሁና ባሪያህን አሰናብተኝ ብሎ ጌታውን ታቅፎ ስሞ 500 ዓመት ያገለገላትን ቤተ መቅደስ በክብር የተሰናበተው አረጋዊ ስምዖን ነው። የመጨረሻውና ትልቁ አባት ጌታን በትከሻው ጌታን በክንዱ የተሸከመ ዓለምን በመዳፍ እጁ የሚይዘውን የጨበጠ አረጋዊ ዮሴፍ ነው። እግዚአብሔርን ከማየት፣ እግዚአብሔርን ከመጨበጥ፣ እግዚአብሔርን ከመዳሰስ በላይ ምን ክብር አለ? እኛም እኮ ፈልገን የመጣ ነው እግዚአብሔርን ልናየው ነው አይደለም? እግዚአብሔርን ልንጨብጠው ልንዳስሰው ነው። የአባቶቻችንን እምነት ምግባር መሰረት አድርገን እንደ አባቶቻችን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣን ልንል እኮ ነው የመጣ ነው። ይሄ ነው ሃይማኖት፣ ሌላ ነገር የለውም። ዓይናቸው ዓይናችን ነው፣ እጃቸው እጃችን ነው። በእነሱ እጅ ጌታን እንዳስሳለን፣ በእነሱ ዓይን ጌታን እናየዋለን። እምነታችን ይሄ ነው። ከዚህ ውጭ ሌላ የለንም። የዮሴፍ ይሄንን ይመስላል። የታላቁ አባት የፍሬምናጦስ ደግሞ ባጭሩ ፍሬምናጦስ ሶርያዊ ነው። በስደት ምክንያት ነው ወደ ኢትዮጵያ የመጣው። በዘመኑ የነበረ ንጉሥ ኢዛና ይባላል። የአብርሃ ወአጽብሃ አባት ነው። በስደት ከወንድሙ ጋር መጥቶ ወንድሙ ወደ ሀገሩ ሲመለስ ኢትዮጵያን ወዶ ፈቅዶ ከታላቁ ካህን እንበረም ከሚባለው የኢትዮጵያን ባህልና ታሪክ እንዲሁም ደግሞ ቅዱሳት መጻሕፍት በግዕዝ ያጠና ብቸኛ ኢትዮጵያዊ ባንለውም ግን ኢትዮጵያን ገንዘቡ ስላደረገ ኢትዮጵያውያን ዘረኝነትን፣ ጎጠኝነትን፣ መንደርተኝነትን ያመጡት ትናንትና ስለሆነ ጥንት ስላልነበረ ኢትዮጵያዊ አድርገን ነው የምንቀበለው። ይህ አባት ለኢትዮጵያ ብርሃኗ ነው። ለኢትዮጵያ ክብሯ ነው፣ ውበቷ ነው። ለኢትዮጵያ የዋለላት ውለታ ተነግሮ አያልቅም። እኛ አስቀድመን መጻሕፍተ ኦሪትን በቀዳማዊ ምኒልክ ዘመን በ957 ዓመተ ዓለም ተቀብለናል። ከታቦተ ጽዮን ጋር 318 ሊቃውንት አብረው መጥተዋል። ቤተ ቀጢን በምትባለው ቦታ የኦሪትን መጻሕፍት የዳዊትን መዝሙር እየተረጎመን እያወቅን የኖርን ኢትዮጵያውያን ነን። ክርስትናን ከመቀበላችን በፊት በሕገ ኦሪት 1000 ዘመን ኖረናል። እሱ ሲመጣ ሕገ ኦሪትን ተቀብለን እግዚአብሔርን እያመለክን ነበር። ጥምቀትን በራሳችን በጃንደረባው አምጥተናል። ክህነትንና ሚስጥረ ቁርባንን ያመጣልን ይሄ ታላቅ አባት ነው። ያመጣው ከግብፃውያን ነው። በኒቅያ ጉባኤ እለእስክንድሮስ አርዮስን ለማውገዝ በዚያ ጉባኤ በተገኘ ጊዜ ስለ ኢትዮጵያ የሚቆረቆረው ይሄ አባት ወደ ግብፅ ወርዶ አርዮስን ረድተው ትምህርቱን ውድቅ አድርገው ጸሎተ ሃይማኖትን ደንግገው አባቶቻችን ወደ የሀገራቸው ሲመለሱ እለእስክንድሮስን አገኘው። እኔ ከኢትዮጵያ ነው የመጣሁት፣ ለኢትዮጵያውያን ጳጳስ ያስፈልጋቸዋልና ጳጳስ ሹመህ ላክልን አለው። ወዲያውኑ እለእስክንድሮስ አልሰነበተም፣ አረፈ። እሱን ተክቶ የእሱን መንበር ይዞ ግብፃውያንን የኮፕት ቤተ ክርስቲያንን የሚያስተዳድር ተደርጎ የተሾመው አትናቴዎስ ነው። የወረደው በ325 ነው። ለ3 ዓመት ከቆየ በኋላ በ328 ዓመተ ምህረት ክህነትን ተቀብሎ የጵጵስናን ክህነት ማለት ነው ተቀብሎ ወደ ኢትዮጵያ የመጣ እስከ 450 ዓመተ ምህረት ድረስ ኢትዮጵያን ያገለገለ የመጀመሪያው ጳጳስ ነው። የመጀመሪያው። ከዚያ በኋላ ነው ኢትዮጵያውያን የራሳቸውን ጳጳሳት መሾም የጀመሩት። ብዙዎቹ ተመኝተዋል። የተሳካው ግን በአፄ ኃይለ ሥላሴ ዘመን እንደሆነ ታውቃላችሁ። ይሄም አባት ቤተ ክርስቲያኒቱን ከማገልገል ሊቃውንቱን እንዲሰፉ እንዲበዙ ከማድረግ በተለይ ከተስዓቱ ቅዱሳን ጋር በነበረው ግንኙነት ቅዱስ ያሬድም ስለተነሳ በዘመኑ የነበረው የወንጌል አገልግሎት ልዩ ስለሆነ ቤተ ክርስቲያን የቤተ ክርስቲያን ብርሃኗ፣ የቤተ ክርስቲያን ተስፋዋ፣ የቤተ ክርስቲያን ክብሯ ብላ የእሱንም በዓል ታከብራለች። የተወደዳችሁ የእግዚአብሔር ቤተሰቦች ልጠቅልለው፣ የጻድቃንን ሞት እንድሞት እንዲሁም ደግሞ ፍጻሜያቸው ፍጻሜ እንዲሆን ብሎ ሊቀ ነቢያት ሙሴ የተመኘው ያለ ምክንያት አይደለም። አንደኛ አባቶቻችን በእምነታቸው የጸኑ ስለሆነ በእምነት ሰው ኖሮ ቢሞት በስጋ ሞተ ይባላል እንጂ የነፍስ ሞት የለበትም። በእግዚአብሔር አምኖ መሞት ሕይወት ስለሆነ ከአባቶቻችን የምንማረው እምነታችንን ጠብቀን በእምነት ጸንተን መኖር ነው። ሁለተኛው አባቶቻችን በሕይወተ ሥጋ ሳሉ ይህንን ዓለም የተዉ፣ ስለ መንግሥተ ሰማያት ራሳቸውን ባዶ ያደረጉ፣ ሁሉ የእነሱ ሆኖ ሳለ ምንም እንደሌላቸው ራሳቸውን የቆጠሩ ስለሆኑ ስለ መንግሥተ ሰማያት ሁሉን የተወ ደግሞ አንድ እጥፍ ሁለት እጥፍ ሳይሆን 100 እጥፍ ይቀበላል። ዋጋው ብዙ ነው፣ ክብሩ ታላቅ ነው። ስለዚህ የነሱ ሞት ክብር እንደሆነ፣ የነሱ ሞት ሕይወት እንደሆነ፣ የነሱ ሞት እግዚአብሔርን ለማግኘት ምክንያት እንደሆነ መጻሕፍት በአንድም በሌላም መልኩ ይነግሩናል። ቅዱስ ጳውሎስ እኔስ ወደ ጌታ ለመሄድ እናፍቃለሁ ይላል አይደለም? መቼም ያለ ሞት መሻገር ስለማይቻል ይህንን ዓለም ትቶ ለመሄድ ሞት፣ ሞተ ሥጋ ግድ ነው። ዋልያ ከምንጩ ጠጥታ መርካት እንደምትፈልግ ነፍሴ እግዚአብሔርን ተጠማች ይላል ዳዊት። እግዚአብሔርን መናፈቅ ማለት ይሄ ነው። ይሄም የሚሳካው በሞት፣ በሥጋ ሞት ከዚህ ዓለም ስንሻገር ነው። ይሄ ብቻ አይደለም። አባቶቻችን ሞታቸው በእግዚአብሔር ዘንድ የተወደደ የተከበረ እንደሆነ ዳዊት በመዝሙሩ መዝሙር 116 ቁጥር 15 ላይ የጻድቃን ሞታቸው በእግዚአብሔር ዘንድ የተወደደ ነው፣ የተከበረ ነው። ስለዚህ ከሞታቸው የምናገኘው በረከት ሕይወት ነው። ፍጻሜያቸው ያማረ ስለሆነ እሱም የእግዚአብሔርን መንግሥት መውረስ ስለሆነ እናንተ የአባቴ ቡሩካን መባል ስለሆነ በዚህ ልክ የተገለጡትን አባቶቻችንን አክብረን እናቶቻችንን አክብረን የአባቶቻችን የእናቶቻችን ልጆች ሆነን መንግሥተ ሰማያትን እኩል እንድንወርስ አምላካችን እግዚአብሔር ይፍቀድልን። መሰብሰባችን ለዋጋ ነው። መሰብሰባችን ለክብር ነው። መሰብሰባችን እግዚአብሔር ያከበራቸውን አክብረን ለመከበር ነው። ያለ ምክንያት እንዳልተሰበሰብን እንድናውቅ አምላካችን እግዚአብሔር ይርዳን። ያስተማረን፣ የመከረን፣ የገሰጸን ልዑል አምላካችን እግዚአብሔር ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ ለዘላለም የተመሰገነ ይሁን። የበረከቱ ተሳታፊ እንድሆን እግዚአብሔር ስለፈቀደልኝ አመሰግነዋለሁ። እግዚአብሔር ይስጥልኝ።
ያንሳል እስኪ።